ሰላም የ YouTube channel ተከታታዮች እንዴት ናችሁ? መኳንንት እባላለሁ። የዋሽንት ተጫዋች ነኝ። እኔ እንግዲህ ዛሬ ላሳያችሁ የፈለኩት ባለ አራት ታንጓና ባለ አምስት ታንጓ የተለያዩ ዋሽንቶች አሉ። ከነዚህ ዋሽንቶች ነው እንግዲህ ባለ አራት ታንጓው ምን አይነት ድምጽ አለው፣ ባለ አምስት ታንጓው ምን አይነት ድምጽ አለው የሚለውን ልዩነቱን ላሳይ ነው የመጣሁት ዛሬ። እንግዲህ share፣ subscribe በማድረግ ሀገር ውስጥና ሀገር ውጭ ያላችሁ ኢትዮጵያውያንና ኤርትራውያን ይሄ ባህላዊ መሳሪያ እየጠፋ ነው ያለው በአሁኑ ሰዓት። እንደው አንዳንድ ሰዎች እንዲያውም ዋሽንት ምንድን ነው ብሎ ራሱ እንትን የሚሉ አሉና ዋሽንት ይዤ ምናምን አንዳንድ ቀን በከተማ ዋሽንት ይዤ ስሄድ ይሄ ምንድን ነው ከቀርከሃ ነው የሚሰራው ምናምን ብሎ የሚጠይቁ ሰዎች አሉና ከሀገር ውጭና ከሀገር ውስጥ ያላችሁ ኤርትራውያንና ኢትዮጵያውያን ይሄ ባህላዊ መሳሪያችን እንዳይጠፋ ሁላችሁም ይሄን ባህላዊ መሳሪያ በየቤታችሁ መለማመድ አለባችሁ እላለሁ። መግዛት የምትፈልጉ እንግዲህ ብዙ አይነት ዋሽንቶች አሉኝ። በቀለም የተዋቡ፣ ዝም ብሎ በተፈጥሮ እንዳለም ያልተዋበም አለ። የተለያዩ ዋሽንቶች አሉኝ። ይሄ እንዳለ ቆርጬ እንደሰራሁት ነው። ያው እንደምታዩት ይሄ ደግሞ በጣም የተዋበ ነው። በጣም ያምራል። ውበቱ ራሱ እንዴት እንደሚያምር በጣም ነው የሚያምር። እና ይሄንን ይመስላል። መግዛት የምትፈልጉ እንግዲህ እነዚህ ባህላዊ መሳሪያዎችን እየሰራን ያለ ነው እኔና ወንድም የዘነበ ጋር ነው። ክራሮችን፣ ማሲንቆዎችን፣ ይሄ ክራር እንደምታዩት በጣም ዘመናዊ የሆነና profession የሆነ ክራር ነው። Double pickup አለው እዚህ ጋር ጃክ ማስገቢያ ያለው በጣም የሚገርም ክራር ነው። ይሄ እንደምታዩት ነው እንግዲህ በጣም በጣም ገራሚ የሆነ ክራር ነው። እንደምታዩት በጣም ገራሚ በጣም በጣም አንደኛ የሆነ ክራር ነው። ይሄ double pickup በጣም አሪፍ የሆነ ድምጽ ያለው ነው። እዚህ ጋር ጃክ ማስገቢያ ያለው እንደገና እዚህ ጋር ሌላ ጃክ ማስገቢያ ያለው ማለት ነው። ይሄኛው mono ነው። ይሄኛው three phase ይባላል። በጣም የሚገርም ክራር ነው ማለት ነው። እንግዲህ እንደምታዩት ይሄ ያው እንግዲህ እኔ ያው ክራር አልሞክርም፣ ወንድም የዘነበ ነው የሚጫወተው። በጣም ጎበዝ ነው። እነዚህ ሰባት ናቸው። በሰባቱም ነው የሚጫወተው ነው እንግዲህ ይሄን ክራር ራሱ ነው የሚሰራው። ራሱ ገጣጥሞ ነው በዋንዛ ነው የሚሰራው። በጣም አሪፍ ክራር ነው። ያው እንግዲህ መግዛት የምትፈልጉ እንደዚህ አይነቱን አሪፍ እቃ መግዛት አለባችሁ ብዬ አስባለሁኝ። ይሄንን ይመስላል እንግዲህ በጣም ያምራል። ክራር ይሄን ያክል ካሳየኋችሁ፣ ያው በነገራችን ይሄ ክራር በተለያዩ እንጨቶች ይሰራል። እኛ ግን የምንሰራው በዋንዛ ነው። በዋንዛ እንጨት ነው። ይሄ ሙሉ ዋንዛ ነው እንደምታዩት ማለት ነው። ይሄኛው ground እንዳያረግ እዚህ ጋር የሆነች መያዣ ያለች ውስጥ ፒካፕ ጋር የተያያዘች ናት። እንግዲህ እንደምታዩት ይሄ ክራር በጣም ገራሚ ክራር ነው። ባለ 7 string ነው። በጣም አሪፍ ነው ማለት ነው። አሁን ደግሞ ማሲንቆን ላሳያችሁ። ማሲንቆን እንግዲህ አሁን እንደምታዩት ይሄ እንግዲህ የኢትዮጵያና የኤርትራ ካርታ ነው። ሁለቱም ላይ ያለው እዚህ ጋር ይኸው። ይሄ ማሲንቆን እንግዲህ የሚሰራው በመቃኛ ነው። ይሄ በፊት ነው እንግዲህ እንደዚህ አድርገን ነበር ስንጠመጥም፣ እንደዚህ እየለፋን ነው ስንለው ነበር እንደዚህ። አሁን ግን የራሱ የሆነ መቃኛ ተደርጎለት በዚች ነው የምንቃኘው ማለት ነው። ይሄ ማሲንቆ በጣም ዘመናዊ ነው ማለት ባህል ዘመናዊ ነው ስል በፊት ማሲንቆ ፒካፕ የለውም ነበር፣ በጣም ያለፋ ነበር። አሁን ይሄ እዚህ ጋር ፒካፕ አለው። ይኸው እንደምታዩት እዚህ ጋር ፒካፕ አለው። እዚህ ጋር volume አለው። እዚህ ጋር መቀነሻ መጨመሪያ volume አለው። እዚህ ጋር የጃክ መሰኪያ አለው። በጣም በጣም አሪፍ ድምጽ ያለው ማሲንቆ ነው። እንግዲህ እንደምታዩት በሚገርም ሁኔታ የተሰራ ማሲንቆ ነው። Perfect የሆነ ማሲንቆ ነው። ያው እንግዲህ የትም ሀገር ሆናችሁ ሀገር ውስጥም ሀገር ውጭም ሆናችሁ መግዛት የምትፈልጉ እንደዚህ አይነት ማሲንቆ ማዘዝ ትችላላችሁ እላለሁ። ድምጹም አሪፍ በጣም አሪፍ የሆነ በጃክም አለጃክም መጫወት እንችላለን ማለት ነው። ይህንን ይመስላል። በጣም በተፈጥሮ እንጨት ምንም ቀለም የተቀባ ነገር የለውም። ምንም አይነት ነገር አልተቀባም። በራሱ በእንጨት በተፈጥሮ እንጨት ነው የተሰራው እንደምታዩት እዚህ ጋር ማለት ነው። እኛ የሆነ እንግዲህ መምቻዋ ናት። ይህንን ይመስላል እንግዲህ እኛ ያው እንግዲህ አሁን እኔና ወንድሜ እየሰራን ያለ ነው። እነዚህ ባህላዊ የዜማ መሳሪያዎች እንዳይጠፉ ነው፣ ከድራሹ እንዳይጠፉ ነው። አሁንም እየጠፉ ነው፣ ግን ያው ይሄን ሸንበቆ ለማግኘት በጣም ብዙ ቦታ መሄድ አለብኝ።
ያው ወደ ቅድሙ እንድንመለስ ባለ አራቱና ባለ አምስቱ ልዩነቱን ላሳያችሁ ነው። ይሄኛው ባለ አምስቱ normal ሙዚቃ በቃ normal ሙዚቃ የተቃኘ ሙዚቃ ትዝታ major ይሁን ሆየም ባቲም ይሁን መጫወት እንችላለን በዚህ። ይሄኛው ግን ባለ አራቱ 1 2 3 4 አንጓ ነው። አራት ቀዳዳዎች ነው ያለው። ይሄኛውን ፍቅር እስከ መቃብር ወይም አባቶቻችን ኧረ ጎራው እያሉ እንግዲህ በጦርነትም ጊዜ ይሁን በሰላምም ጊዜ ይሁን ፍቅር እስከ መቃብር ኧረ ጎራው እያሉ የሚጫወቱበት ዋሽንት ነው ማለት ነው። ይሄንን ይመስላል እንግዲህ ልዩነቱ። ያው እንደምታዩት ይሄም ዋሽንት አሁን ወደ ውጭ ሀገር የምልከው ነው። ሰዎች የሚያዙኝ እንግዲህ በእምነት ነው። ቅድሚያ ሳንቲሙን ልከውልኝ ዋሽንቱን ሰርቼ ነው የምልክላቸው፣ በእምነት ነው። እኔም ታማኝ ነኝ ብዬ አስባለሁኝ። ያው ቅድሚያ ገንዘብ ይልካሉ፣ ከዛ በኋላ ነው እንግዲህ ማቴሪያሉን በፖስታ ቤት ምልከው ማለት ነው። እግዚአብሔር ይመስገን እስካሁን ጥሩ ነው። ይሄ ሁሉ ዋሽንት እንግዲህ የሚሄድ ነው ማለት ነው። እንደምታዩት እንግዲህ ይኸው የ YouTube channel ቤተሰቦች share እና subscribe በማድረግ ዋሽንትም ክራርም ማሲንቆም የተለያዩ የዜማ መሳሪያዎችን መግዛት የምትፈልጉ ስልካችን ከስር ላይ አለ። እየደወላችሁ የምትፈልጉትን በዲዛይን እና በ color ማዘዝ ትችላላችሁ። ይህንን ይመስላል ማለት ነው። ቀጣይ ደግሞ የማሳያችሁ ባለ አራት ቀዳዳና እንግዲህ እንደምታዩት 1 2 3 4 5 6 7 ባለ ሰባትም ቀዳዳ ነው እኔ የምጫወተው እንደዛ ነው። የተለያዩ ድምጾችን minor ኦችን ብዙ አይነት ድምጾችን አገኛለሁ ማለት ነው እዚህ።
የተለያዩ ሁለት ድምጾችን አግኝቻለሁ። ቀጣይ ደግሞ ብዙ አይነት ቀዳዳ ያላቸው ዋሽንቶችን፣ እነዚህ ስምንት አይነት ቀዳዳ ያላቸው ዋሽንቶችን አሳያችኋለሁ። እንግዲህ የተለያየ ቦታ ላይ ያላችሁ፣ ውጭ ሀገርና ሀገር ውስጥ ያላችሁ፣ እንግዲህ የዜማ መሳሪያዎቻችንን ክራርም ይሁን ዋሽንት፣ ማሲንቆ መልመድ እንዳለባችሁ አሳስባለሁ። ሰላም የ YouTube channel ተከታታዮች፣ ዛሬ ያሳየኋችሁ ይሄንን ይመስላል። በጣም አመሰግናለሁ። Share፣ subscribe በማድረግ መማር ለሚፈልጉት ይድረስ እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።